ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ የኢትዮጵያ ደምና ህብረ ሕዋስ ባንክ አገልግሎት ከበጎ ፈቃደኛ ዜጎች ደምን በማሰባሰብ እነቱን በማረጋገጥ የደም ሕክምና ወይም የአይን ብሌን ሕክምና ለሚሰጡ ሕክምና ተቋማት የሚያደርስ ሰብአዊ ተቋም ነው። በዚህ ተቋም ውስጥ የ stem cell ወይም የ plasma fractionation ም ተደጋግሞ የሚነሱ ሀሳቦች ሆነው ይገኛሉ። እነዚህ ሀሳቦች ምንድን ናቸው የሚለውን እንግዶች ጋብዘን ከእነሱ ጋር ቆይታ እናደርጋለን። እንድትከታተሉን በአክብሮት ጋብዛለሁ። ተመልካቾቻችን፣ የጋበዝናቸው እንግዶች ዶክተር አሸናፊ ታዘበው የኢትዮጵያ ደምና ህብረ ሕዋስ ባንክ ዋና ዳይሬክተር፣ እንደዚሁም አቶ ሀብታሙ ታዬ የኢትዮጵያ ደምና ህብረ ሕዋስ ባንክ ምክትል ዋና ዳይሬክተር ይሆናሉ። ከነሱ ጋር የምናደርገውን ቆይታ እንድትከታተሉ በአክብሮት ጋብዛለሁ። እሺ እንግዶቼ፣ እንኳን ደህና መጣችሁ። ስለ ፕላዝማም ሆነ ስለ stem cell ውይይት ከመጀመራችን በፊት የኢትዮጵያ ደምና ህብረ ሕዋስ ባንክ አገልግሎት በአሁኑ ሰዓት ምን እየሰራ ነው ከሚለው ጠቅላላ ሀሳብ ብንነሳ ዶክተር አሸናፊ በቅድሚያ የሚመልሱልን።
የኢትዮጵያ ደምና ህብረ ሕዋስ ባንክ አገልግሎት የተቋቋመለትን ዓላማ ለማሳካት ደም በማሰባሰብ፣ የደም ተዋጽኦችን በማምረት፣ ደም በመመርመርና ጥራቱን በማረጋገጥ ለተጠቃሚ ሆስፒታሎች በማድረስ ላይ ይገኛል። ይህንንም በአጠቃላይ በሀገሪቱ በሚገኙ በ54 ደም ባንኮች ይህንን አገልግሎት በመስጠት ላይ እንገኛለን። ከዚህ በተጨማሪ ደግሞ የአይን ብሌን መሰብሰብ፣ ቃል ከገቡ ሰዎች መሰብሰብ፣ መመርመርና ጥራቱን አረጋግጦ አሁንም ወደ ተጠቃሚው አካላት ወደ ሆስፒታሎች የማድረስ ስራ ብሎም ተጠቃሚ ሆስፒታሎችን የመከታተል፣ የደምና የአይን ብሌን ሕክምና የወሰዱ ታካሚዎቻችንንም ውጤት የመከታተል ስራዎችን ምሉእ ባይባልም ለመስራት እየተሞከረ ነው። በተለይ የደም ልገሳን ከማስተባበር እስከ ሆስፒታል ያሉ በሽተኞችን እስከሚያገኙበት ድረስ ያለውን system ጠብቆ ጥራቱን አስጠብቆ መሄድ ላይ ከፍተኛ ስራ እየሰራ ነው። እንዲሁም ከነዚህ ከሁለቱ ስራዎች በተጨማሪ በአሁኑ ሰዓት በተለይ የ stem cell ወይም የስርወ ሕክምናን ለማስጀመር በሀገራችን ኃላፊነት ወስዶ በመስራት ላይ ይገኛል። ሌሎችም ተጨማሪ የህብረ ህዋሶችን ወደ አገልግሎቱ ለመጨመርም በእቅድ ይዞ እየተንቀሳቀሰ ይገኛል ማለት ነው። አጠቃላይ እነዚህን ስራዎች ባጭሩ እየሰራ እንገኛለን።
መልካም፣ እንግዲህ ያው የኢትዮጵያ ደምና ህብረ ሕዋስ ባንክ አገልግሎት በአዋጅ በተሰጠው ስልጣን መሰረት ደምና የአይን ብሌን ብቻ ሳይሆን ሌሎች ህብረ ሕዋሳትንም እንደዚሁ ወደፊት እያሰባሰበን ለሕክምና ተቋማት የማድረስ ኃላፊነት እንደተሰጠው ይታወቃል። እንግዲህ የደምና ህብረ ሕዋስ ስራዎች ሲነሱ stem cell ና plasma fractionation ከቅርብ ጊዜ ወዲህ ደጋግመው እየተሰሙ ያሉ ሀሳቦች ናቸው። እነዚህ ምን ማለት ናቸው? Plasma fractionation ስንል ምንድን ነው የሚለውን፣ እንደዚሁም stem cell ስንል ምንድን ነው የሚለውን አቶ ሀብታሙ እርስዎ ይመልሱልን።
መልካም፣ እንግዲህ ደም በሕክምና ስርዓት ውስጥ ህይወት አድን ዋና የሕክምና ግብዓት ነው ተብሎ የሚወሰድ ነው። ይሄ ጥቅሙ እንዳለ ሆኖ ደግሞ ውስጡ ላይ ደግሞ በአግባቡ በደንብ ደህንነቱ ተጠብቆ ጥራቱ ተጠብቆ ካልሆነ ደግሞ የራሱ ችግሮች ያሉት ነው። ያ ስለሆነ ከሰው ልጆች ደም ስንወስድ የወሰድነውን ሙሉ ደም አንዴ ከመስጠት እጥረት የገጠመውን የደም አይነት ለይቶ መስጠት በዓለም አቀፍ ደረጃ ባለው ሁኔታ almost recommend የሚደረግ ነው። ያ ስለሆነ ደም በተመለከተ የደም ተዋጽኦችን እናዘጋጃለን። የምናዘጋጃቸው የደም ተዋጽኦዎች ወደ ሶስት አንዳንዴ ወደ አራት እናደርጋቸዋለን። አንደኛው የቀይ ደም ሴል የሚባለውን እንለያለን። ሁለተኛ platelet የሚባለውን እንለያለን። ሶስተኛ እና ውሃማው አካል ፕላዝማ የሚባለውን እንደዚሁ እንለያለን። ከዛ ፕላዝማ cryoprecipitate የምትባል ደግሞ አንዳንዴ እናወጣለን። ስለዚህ አንድ ሰው ኪሎ 50 እና ከዛ በላይ ከሆነ 450 ሚሊ ሊትር ከሚሪንዳ ጠርሙስ ከፍ የሚል እንወስድና ወደ እነዚህ አራት ወይም ሶስት ተዋጽኦች የሚለይበት ሁኔታ አለ። የሀገራችንን የደም ፍላጎት ከተዋጽኦ perspective ስናየው በአብዛኛው platelet ነው በስፋት የሚፈለገው። ቀጥሎ ቀይ ደም ሴል ነው በስፋት የሚፈለገው። ፕላዝማን በተመለከተ ሕክምና ተቋም ላይ በስፋት የምንጠቀመው አይነት አይደለም። ስለዚህ አሁን ባለው ራሱ አሁን በቂ ደም አለ እንደ ሀገር ብለን የምንወስድበት ሁኔታ አይደለም ያለ ነው። አሁን ባለው ራሱ ፕላዝማ በስፋት ያለበት ሁኔታዎች አሉ። ስለዚህ ሕክምና ላይ ተቋም ላይ አገልግሎት ማይውል ከሆነ ያ ፕላዝማ ደግሞ ውስጡ ላይ በጣም ብዙ ንጥረ ነገሮች አሉት። ወደ መድኃኒት መቀየር የሚችሉ በርካታ ነገሮች አሉት። Factor የምንላቸው አሉ። በጣም ብዙ ፕሮቲኖች አሉ። ስለዚህ ከዛ ፕላዝማ ነው እንግዲህ ቴክኖሎጂን ተጠቅሞ፣ ፋብሪካ ተጠቅሞ እዛ ውስጥ መድኃኒቶችን የማውጣት process የሚደረገውና plasma fractionation የምንለው ያንን ውሃማውን የደማችንን ተዋጽኦ በመጠቀም እዛ ውስጥ መድኃኒቶችን ማምረት የሚለው ነው እንግዲህ fractionation ብለን የምንጠራው ከ plasma perspective ሲታይ ማለት ነው። ሁለተኛው እና stem cell ጋር የተነሳው በተመለከተ stem cell የሚባለው ከሰውነታችን ውስጥ ያለ ልዩ ህዋስ ነው ወይም ልዩ ሴል ነው። ያ ሴል ወደ ሌሎች ሴሎች ማደግ የሚችል ሴል ነው። ወደ ደም ሴል ያድጋል። ቅድም ያነሳኋቸው የቀይ ደም ሴል ወደ platelet የማደግ አቅም ያለው ነው። ወደ ሌሎች ሴሎችም ወደ ጡንቻ ሴሎች muscle cell የምንላቸው የነርቭ ሴሎች ጭምር ማደግ የሚችል ልዩ የሆነ ሴል ነው ከሰውነታችን ውስጥ ያለ። ስለዚህ እነዛ ሴሎች ላይ፣ የደም ሴሎች ላይም፣ የጡንቻ ሴሎች ላይም፣ የነርቭ ሴሎች ላይም ጉዳት የሚደርስ በሽታ ሲመጣ ያንን ስሮ ህዋስ ወይንም stem cell የምንለውን በመስጠት ለበርካታ በሽታ አይነቶች እንደዚሁ ሕክምና መዋል የሚችል አዲስ emerge እያደረገ ያለ፣ ከዚህ በፊት ተሞክሮ ውጤታማ የሆኑ የሕክምና ዘዴዎች እንዳሉ ሆነው ሌሎች በሽታዎች ላይም implement ቢደረግ በጣም ጥሩ ይሆናል ተብሎ ቴክኖሎጂ አሁን advance ያደረገ ሲመጣ ምርምር ሂደቱ ጭምር በደንብ እየጨመረ ያለበት መስክ ነው stem cell ብለን የምንጠራው ማለት ነው።